ከኢራኑ ቀውስ በፊት የተጫኑ ሸቀጦች ላይ ዋጋ መጨመር አይቻልም ብላ ጅቡቲ መግለጫ አውጥታለች። የዓለም ኢኮኖሚ ቀውስ፣ የኢራኑ ጦርነት በኢትዮጵያ ኢኮኖሚ ላይ ከፍተኛ አደጋዎችን ደቅኗል። አንዳንዶቹን አሁን እያየናቸው ነው። ሌሎቹን እያደረ የሚሰሙን ይሆናል። በዝርዝር እንመለከታቸዋለን። የቅዳሜ ገበያ የኢኮኖሚ ትንታኔያችንን በዩቲዩብ ቻናላችን እያደመጣችሁ ነው። አብራችሁ እንድትቆዩ እንጋብዛለን። ቅዳሜ ገበያ የኢኮኖሚ በሳል ትንታኔዎችን ወደ እናንተ ያደርሳል። የዩቲዩብ ገጹን subscribe ያድርጉ። ትኩስ መረጃዎች እንዲደርሷችሁ የደውል ምልክቱን ይጫኑ። ቅዳሜ ገበያ በጠቅላላው አራት ዋና ዋና ስጋቶች ብዬ አስቀምጫቸዋለሁ። ነገር ግን ከዛም የበለጡ በርካታ ስጋቶች ናቸው የተደቀኑት። ትኩረታችን ኢኮኖሚው ላይ ስለሆነ ነው እንደዛ ምላችሁ። የኢኮኖሚ ጉዳዮች በጣም አሳሳቢ ሆነዋል። በኢራኑ ቀውስ የተነሳ የእስራኤል እና የአሜሪካ በአንድ ግንባር፣ ኢራን በሌላ ግንባር ሆና የሚያከናውኑት ጦርነት በርካታ ሀገራትን እየጎተተ እያስገባ ነው። በቀጥታም ሳይሆን በተዘዋዋሪነት። በተለይም ከነዳጅ ጋር ኢኮኖሚ የተያያዘ ሀገር ሁሉም ነውና ሁሉም ወደ ጦሱ እየገባ ነው የሚገኘው። የመካከለኛው ምስራቅ አካባቢ ለዓለም ነዳጅ ባለመላኩም ሀገራቱ ኢኮኖሚያቸው ስጋት ላይ ወድቋል። ለዚህም ነው በርካታ ጉዳዮች የተያያዙ ናቸው እየተባለ እየተነሳ ያለው። የኢትዮጵያ ኢኮኖሚ ከዚህ ጋር በተያያዘ ቀላል ስጋቶች አልተጋረጠበትም። በእርግጥ ወታደራዊና ፖለቲካዊ ስጋቶችም አሉ። እነሱ ጠቅለል ባለመልኩ ወደ መጨረሻ ላይ እናነሳቸዋለን። ከቀይ ባህር ጋርም የተያያዘ ጉዳይ ስላለው ማለት ነው። ነገር ግን የኢኮኖሚ ጉዳዮቹን እናስቀድም። በእኔ እምነት የኢትዮጵያ ኢኮኖሚ በርካታ ፈተናዎች የተጋረጡበት ቢሆንም በዋናነት የሚጠቀሱት አራት ናቸው። ቀሪዎቹን ጠቅለል አድርገን እንደ አምስተኛ ብለን ጨምራቸው እንችላለን። የመጀመሪያው የኢትዮጵያ ኢኮኖሚ ትልቁ አደጋ ተብሎ የተቀመጠው የ balance of payment ጉዳይ ነው። ወይም የኢትዮጵያ የክፍያ ጉዳይ በጣም አሳሳቢ ይሆናል በዚህ የኢራን ቀውስ ሳቢያ። የ balance of payment ኡ በተለይ የምንመለከተው ኢትዮጵያ ወደ ሀገር ውስጥ የምታስገባቸው ሸቀጦች ዋጋ በከፍተኛ ደረጃ እየናረ ነው። Import bill ልንለው እንችላለን። የገቢ ምርቶች ዋጋ በከፍተኛ ደረጃ እንዲንር የሚያደርገው ዋነኛው ጉዳይ የመርከብ ጉዳይ ነው። የዓለም ሸቀጦች 90% የሚጓጓዙት በመርከብ ነው። አሁን ባለው የመርከቦች እንቅስቃሴ መስተጓጎልና የኢንሹራንስ ተቋማትም ለመርከቦች የሚሰጡትን መድን ጥብቅ ማድረጋቸውን ተከትሎ የመርከብ ትራንስፖርት ዋጋ እየጨመረ መጥቷል። በጥቂት ሳምንታት ደግሞ የበለጠ ሊጨምር ይችላል የሚሉ መረጃዎች እየወጡ ነው። ስለዚህ ይህ በኢትዮጵያ ኢኮኖሚ ላይ አጠቃላይ ወጪዋን 3% ሊጨምረው ይችላል። የኢትዮጵያ GDP 3% የኢኮኖሚ ወጪ ሊያስተናግድ ይችላል እንደማለት ነው። ይህ በጣም ከፍተኛ ገንዘብ ሊሆን ይችላል። ከዛ በተጨማሪ በቀጥታ የምንገዛቸውን ሸቀጦችም ከተመለከትን ቀላል የማይባል ጭማሪ ያስተናግዳሉ። ነዳጅን እንመልከት። የንግድና ቀጠናዊ ትስስር ሚኒስቴር የነዳጅ ዋጋ ላይ ጭማሪ ማድረጉን አሳውቋል። በተለይም የናፍጣ ዋጋ ጨምሯል። ኢትዮጵያ 85% import የምታደርገው ናፍጣ መሆኑን ታሳቢ ስናደርግ ከፍተኛ ወጪ እንዳለብን መገንዘብ ይቻላል። በዓለም አቀፍ ደረጃ ነዳጅ እስከ 13% ነው ጭማሪ ያሳየው። የኢትዮጵያ ወደ ሀገር ውስጥ ገቢ ምርቶች ደረጃ ላይ ወይም import ደረጃ ላይ ነዳጅ 14% የሚሸፍነው እሱ ነው። 4.8 ቢሊዮን ዶላር ነው ባለፈው ዓመት ብቻ ያወጣነው። አሁን የነዳጅ ዋጋ 100 ዶላር አልፎ ከቆየ የኢትዮጵያ የነዳጅ ወጪ ከ5 ቢሊዮን ዶላር በላይ ያልፋል ማለት ነው። ይህ የኢትዮጵያን የዶላር ፍላጎት፣ የኢትዮጵያን ኢኮኖሚ ወጪ በከፍተኛ ደረጃ ያንረዋል። በሁለተኛነት በቀላሉ የወደብ ክፍያን እንመልከት። በእርግጥ የጅቡቲ መንግስት ከኢራኑ ቀውስ በፊት የተጫኑ ዕቃዎች ላይ ምንም አይነት የዋጋ ጭማሪ ማድረግ አይቻልም ብሎ ለጅቡቲ ወደብ ተዋናዮች መልእክት አስተላልፏል። ይህ ግን እስከ ምን ያህል ጊዜ ሊሄድ ይችላል? እንዲሁም ከጊዜ ወደ ጊዜ የጅቡቲ ባለስልጣናት ከፍተኛ ዋጋዎችን እየጨመሩ ስለሄዱ ኢትዮጵያ ለወደብ ቢያንስ የምታወጣው ከ1.5 እስከ 2 ቢሊዮን ዶላር የሚገመት ወጪ ሊንርም ይችላል እና የወደብ ጉዳይም አሳሳቢው ነው። Import ከምናደርጋቸው ሸቀጦች ሌላኛው ማዳበሪያ ነው። ይህም በከፍተኛ ደረጃ ዋጋው ጨምሯል። ቢያንስ የ25% የዋጋ ጭማሪ በዓለም ላይ መከሰቱንም ስንመለከት ኢትዮጵያ የግብርና ምርቷ ላይ ከፍተኛ ጫና የሚያሳርፍና የማዳበሪያ import ቷ ላይ ጫና የሚፈጥር ሁኔታ ገጥሟል ማለት ነው። ለሱም የምናወጣው ዶላር ወደ 2 ቢሊዮን ዶላር በላይ የሚሆን ማለት ነው፣ በከፍተኛ ደረጃ ሊጨምር ይችላል። Balance of payment ስንል እነዚህን ማንሳታችን ነው።
በመጨረሻ balance of payment ላይ የምንመለከተው የዕዳ ክፍያን ነው። ኢትዮጵያ ከፍተኛ ዕዳ ካለባቸው ሀገሮች መካከል አንዷ ናት፣ ከሀገራዊ ምርቱ አንጻር ሲነጻጸር። በቅርቡ ከዓለም ባንክ ጋር፣ ከዓለም አቀፉ የገንዘብ ተቋም ጋር ያደረግነው እልህ አስጨራሽ ድርድር ዋነኛ ዓላማው የኢትዮጵያን ዕዳ ማሸጋሸግ፣ የኢትዮጵያ የዕዳን አከፋፈል ስርዓት manage ማድረግ ነው። ከዚህ ጋር በተያያዘ ለዕዳ የምንከፍለው ገንዘብ እጥረትም ሊያጋጥመን ይችላል ማለት ነው። እናም የውጭ ምንዛሪ አያያዛችን አደጋ ውስጥ ሊወድቅ ይችላል። በሁለተኛነት የኢትዮጵያ ኢኮኖሚ በኢራኑ ቀውስ ሳቢያ ጫና ያርፍበታል፣ መመልከት አለብን ያልኩት የዋጋ ግሽበትን ነው። የመጀመሪያው የነዳጅ ዋጋ ነው። ስለዚህ በከፍተኛ ደረጃ ትራንስፖርት መወደዱ አይቀርም። አንደኛ የመርከብ ትራንስፖርት ወደ ኢትዮጵያ የምናመጣቸው ሸቀጦች ዋጋ ሊንር ይችላል። ሁለተኛ በሀገር ውስጥም የነዳጅ ዋጋ እየጨመረ መሄዱ የሸቀጦችን የትራንስፖርት ዋጋ ያንረዋል። ይህ በቀጥታ inflation ኑን ሊያባብስ ይችላል። የመርከብ ዋጋ አንዳንዶች እንደሚሉት ከ40 እስከ 60% በጥቂት ቀናት ውስጥ ሊጨምርም ይችላል። በሁለተኛነት የዋጋ ግሽበቱን የሚያባብሰው የምግብ ዋጋ ነው። የምግብ ዋጋ በተለይም ዘይት፣ ስንዴ የመሳሰሉ ሸቀጦች ዋጋ አሁን በዓለም ላይ በከፍተኛ ደረጃ እየጨመረ ነው። ኢትዮጵያ ዘይት ከሞላ ጎደል ሙሉ ለሙሉ አስገቢ ናት። ስንዴ ላይ የተወሰኑ ምርቶች በሀገራችን ብናመርትም አሁንም በርካታ የምግብ ሸቀጦችንም እንገዛለን። ስለዚህ የምግብ ዋጋ ንረትም መከሰቱ አይቀርም። በሶስተኛነት የግብርና ዘርፉ በማዳበሪያ ዋጋ መወደድ ሳቢያ ከፍተኛ የዋጋ ግሽበት ሊጋረጥበት ይችላል። እናም በሀገር ውስጥ የሚመረቱ የግብርና ዘርፎች ራሱ ቀላል የማይባል የዋጋ ንረት ሊያስተናግዱ ይችላሉ። ሌሎችም ሸቀጦች ሊወደዱ ይችላሉ። እናም ብዙ ጊዜ መንግስት ደጋግሞ የሚያነሳው imported ግሽበት ወይንም ደግሞ ከውጭ የመጣ ግሽበት፣ በዓለም አቀፍ ዋጋ የተነሳ የመጣ የዋጋ ግሽበት የሚባለው በከፍተኛ ደረጃ ሊንር ይችላል ማለት ነው በእነዚህ ጥቂት ሳምንታት ውስጥ። እና የኢራን ቀውስ ዳፋው ትከሻችን ላይ ነው። ሶስተኛው የምንመለከተው ርዕስ ኤክስፖርትን ነው። የኢትዮጵያ ኢኮኖሚ ኤክስፖርቱ ላይ ከፍተኛ ተግዳሮት እንደሚያጋጥመው ይጠበቃል፣ ይሰጋል። በሰበሰብኳቸው መረጃዎች መሰረት መመልከት የቻልኩት በከፍተኛ ደረጃ በዓለም ላይ የዋጋ ግሽበት እየተከሰተ ነው። ከነዳጅ ምርት መስተጓጎልና ከነዳጅ ግብይት መስተጓጎል ሳቢያ በርካታ ሀገራት ያሏቸውን የነዳጅ ክምችቶች ወይም reserve ኦች እያወጡ መጠቀም ጀምረዋል። በዚህ የተነሳ በየሀገራቱ የዋጋ ግሽበት እየተከሰተ ነው። መሰረታዊ አገልግሎቶች እየተወደዱ ነው። ስለዚህ የኢትዮጵያን የኤክስፖርት ምርቶች የሚገዙ ገበያተኞች ፍላጎታቸው ሊቀዛቀዝ ይችላል። የግብርና ሚኒስቴር በዚህ ጉዳይ ላይ ከሰሞኑን ተከታታይ ማስጠንቀቂያ ሲሰጥ ተመልክታችሁ ሊሆን ይችላል። የግብርና ሚኒስቴር እንደሚጠቅሰው ቡና በከፍተኛ ደረጃ ዋጋው እየጨመረ ሲሄድ ስለቆየ በርካታ ነጋዴዎች የቡና ዋጋ ይጨምራል በሚል እያከማቹ ቆይተዋል። አሁን ቶሎ ኤክስፖርት ካልተደረገ የቡና ዋጋ ማሽቆልቆል ብቻ አይደለም፣ በከፍተኛ ደረጃ ሊወድቅ ይችላል። ይህንን የፈራው የኢትዮጵያ መንግስት የቡና ነጋዴዎችን በቶሎ ቡናችሁን ኤክስፖርት አድርጉ የሚሉ ማሳሰቢያዎችን በተደጋጋሚ እየሰጠ ነው። እናም የቡና ሸቀጥ በተለይም በዓለም ላይ የሀብታሞች ሸቀጥ ተደርጎ የሚወሰደው የቡና መጠጥ እየጠፋ ሊሄድ ስለሚችል ወይንም ደግሞ ገደብ ስለሚኖርበት በርካቶች ጫና እንደሚያርፍበት እየጠበቁ ነው። እናም የቡና ፍላጎት መቀዛቀዙ አይቀርም። ሌሎች ሸቀጦችን ስንመለከት አበባና ጨርቃጨርቅ በከፍተኛ ደረጃ የኢራኑ ቀውስ ጫና የሚያሳርፍባቸው ናቸው። አንደኛ ወደ መካከለኛው ምስራቅ ሀገራት በርካታ የአበባ ምርቶችን እንልካለን። ሁለተኛው ደግሞ የጨርቃጨርቅ ምርቶችን ቢሆኑ በከፍተኛ ደረጃ የአውሮፕላን ትራንስፖርትን የሚጠቀሙ ናቸው። የአቪዬሽን ዘርፉ ከፍተኛ ጫና እንዳረፈበት ይታወቃል። የኢትዮጵያ አየር መንገድ እንዳሳወቀው በኢራኑ ቀውስ ሳቢያ 10 ከተሞች ላይ መብረር ለማቋረጥ ተገዷል። ይህ ደግሞ በሳምንት እስከ 13.5 ሚሊዮን ዶላር ያሳጠዋል። በቀላሉ ጦርነቱ አንድ ሳምንት በመራዘሙ የኢትዮጵያ አየር መንገድ ከ15 ሚሊዮን ዶላር ያላነሰ እንዳጣ መገመት ይቻላል። የኢትዮጵያ አየር መንገድ ብቻ አይደለም ገቢውን የሚያጣው። የኢትዮጵያ አየር መንገድን የጭነት አገልግሎት የሚጠቀሙት የምርት ሸቀጦች በተለይም አበባ፣ አትክልትና ፍራፍሬ እንደዚሁም የጨርቃጨርቅ ምርቶችም ከፍተኛ ጫና ያርፍባቸዋል ማለት ነው። እናም እነዚህ ሸቀጦች ይስተጓጎላሉ። ይህ የኤክስፖርት መቀዛቀዝ ያመጣል። ሌላኛው በዓለም አቀፍ ደረጃ ያለው ልክ እንደ ቡና ሁሉ በሌሎችም ዘርፎች ላይ የፍላጎት መቀዛቀዝ ነው። በቅርቡ እንደተመለከትነው የወርቅ ዋጋ ለመጀመሪያ ጊዜ በዚህ ዓመት መቀዛቀዝ አሳይቷል። ሰዎች አሁን ከወርቅ ይልቅ ወደ አሜሪካን ዶላር ትኩረታቸውን አድርገዋል። የአሜሪካ ዶላር ተጠናክሯል።
የአደጋ ጊዜ መጠባበቂያቸውን በዶላር እየያዙ ነው። እናም የወርቅ ዋጋም መለስተኛ ቅናሽ አሳይቷል። ስለዚህ የኢትዮጵያ ዋና ዋና የኤክስፖርት ዘርፎች አንድም በዓለም ፍላጎት መቀዛቀዝ፣ ሁለተኛም በሎጂስቲክስ ችግር፣ በሶስተኛ ደረጃ ደግሞ በኢትዮጵያ የዋጋ ንረት የሚከሰት ከሆነ ኤክስፖርት እየተወደደ መምጣቱ ስለማይቀር የኤክስፖርት ዘርፉ ከፍተኛ ጫና እንደሚያርፍበት ያሰጋናል። አራተኛውን ጫና እንመልከተው። የኢራን ቀውስ በኢትዮጵያ ላይ የምንዛሬ ቀውስ ሊያስከትል ይችላል። የምንዛሬ እጥረትም ሊከሰት ይችላል። በቅርቡ እንደተመለከትነው የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ እጥረትን ለመቅረፍ በየ2 ሳምንቱ 77 ሚሊዮን ዶላር ለ20 ጊዜ ገደማ ጨረታ አውጥቶ ለባንኮች ሰጥቷል። ሁለት ጊዜ ደግሞ 500 500 ሚሊዮን ዶላር በመስጠት ወደ ገበያው 1 ቢሊዮን ዶላር እንዲገባ አድርጓል። ይህ የውጭ ምንዛሬ እጥረትን በመቅረፍ አንደኛ የኢትዮጵያ import ዘርፍ እንዲነቃቃ፣ በሁለተኛ ደረጃ ደግሞ የትይዩ ገበያው ወይንም ደግሞ የጥቁር ገበያውና የመደበኛው የባንኮች ግብይት ልዩነት እንዲጠብ ምክንያት ሆኖ ነበር። ከሰሞኑ ግን ይህ ነገር እንዳይሰፋ ያሰጋል። አንዳንዶች እንዲያውም ከ16 ብር ሰፍቷል እያሉ ነው የመደበኛው ግብይትና የጥቁር ገበያው ግብይት። ይህ ሁኔታ በጣም አሳሳቢ ይሆናል። ኢትዮጵያ አንደኛ የምትገዛቸው ምርቶች ዋጋ ሲወደድ፣ ለመርከብ የምታወጣው ክፍያ ሲወደድ፣ የዕዳ ክፍያዋ እየጨመረ ሲሄድ፣ የዋጋ ግሽበት ሲመጣ፣ የኤክስፖርት ሸቀጦችም እያነሱ ከመጡ የውጭ ምንዛሬ እጥረት እያጋጠማት መሄዱ የማይቀር ይሆናል። ይህ ደግሞ የጥቁር ገበያውንና የመደበኛ ገበያውን በከፍተኛ ደረጃ ያሰፋዋል። ስለዚህ የዶላር እጥረቱ የኢትዮጵያን ኢኮኖሚ ትልቅ ጫና ውስጥ ሊከተው ይችላል። መንግስት ለረጅም ጊዜ ሲሰራበት የቆየውና በቅርቡ በተደጋጋሚ የምንሰማው የማክሮ ኢኮኖሚ ማሻሻያ የሚባለው ያልታሰበ ቅርቃር ውስጥ ሊገባ ይችላል እንደማለት ነው። አንዳንድ ተንታኞች የኢትዮጵያ ብር ከ170 እስከ 190 ሊደርስ ይችላል በ1 ዶላር የሚመነዘረው። ይህ አሳሳቢ መሆኑ የማይቀር ነው። እነዚህን አራት ነጥቦች በዋናነት ጠቀስኩላችሁ እንጂ በኢትዮጵያ ኢኮኖሚ ላይ የመካከለኛው ምስራቅ ቀውስ የሚያመጣው ጫና ቀላል አይደለም። ለምሳሌ በርካታ ፕሮጀክቶች ሊጓተቱ ይችላሉ። ምክንያቱም ዓለም አቀፍ የፋይናንስ ድርጅቶችም ሆኑ ሀገራት አበዳሪዎችና ለጋሾች እጃቸውን ሊሰበስቡ ይችላሉ፣ በየሀገራቸው የኢኮኖሚ ጫና ስለሚደርስባቸው። የውጭ ቀጥታ ኢንቨስትመንትም በከፍተኛ ደረጃ መቀነሱ የማይቀር ነው። የኢኮኖሚ መረጃዎች እንደሚያሳዩት ከ15 እስከ 30% foreign direct investment በየሀገራት ሊቀንስ ይችላል። ይህ ለኢትዮጵያም የሚሆን ነው ማለት ነው። በሌላ በኩል ከጫናዎቹ መካከል ደግሞ ፖለቲካዊ ጉዳዮችን መመልከት ይቻላል። ያለንበት ቀጠና ከፍተኛ ትኩሳት የነበረበት ነው በቅርብ ሳምንታት። አሁን ትኩሳቱ ወደ መካከለኛው ምስራቅ፣ ወደ አረብ ባህረ ሰላጤ፣ ወደ Persian Gulf፣ ወደ Strait of Hormuz እና ወደ ኦማን ባህረ ሰላጤ ሄዷል። ይህ ሁኔታ የኢትዮጵያና የአካባቢው ቀጠናን ትኩረት በከፍተኛ ደረጃ ሊቀንሰው ይችላል። ሰብአዊ ድጋፎች፣ ፖለቲካዊ ትኩረቶች ሊላሉ ይችላሉ። የኢትዮጵያም ጂኦፖለቲካዊ አቀማመጥ በጣም አሳሳቢ በመሆኑ የወደብ እንቅስቃሴ፣ የሸቀጦች ምርት ፍሰት ሊስተጓጎል ይችላል። ኢትዮጵያ በቅርቡ ከቀይ ባህር ጋር በተያያዘ የምታነሳውም ጉዳይ አጀንዳነቱ፣ አነጋጋሪነቱ ይቀጥላል። የሱዳንም ጉዳይ ከዚህ ጋር የሚያያዝ ነው። የኢራን ቀውስ እንደምንመለከተው ኢራንን፣ እስራኤልን፣ አሜሪካን ብቻ አይደለም እየነካካ ያለው። ወይንም ደግሞ ኢራን የአሜሪካ ወዳጆች ያለቻቸውን የመካከለኛው ምስራቅ አገራትን ብቻ አይደለም እየነካካ ያለው። የኢራን ቀውስ በርካታ ነገሮችን የሚነካካ ነው። ዓለምን የሚያናጋ ነው። እንደ ኢትዮጵያ ያሉ ድሃ ሀገራትን ደግሞ ክፉኛ ደቁሶ ሊያልፍ የሚችል ነው። ቅዳሜ ገበያ